الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ ባሳለፈው ደርሳችን ላይ ያው ሰፋ አድርገን ያየነው ነጥብና ጉዳይ ነበር። ያም ምንድነው? ሰይዱና አቡ ሁረይራ ረዲየላሁ ዐንሁ አርዷህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ብለው ያስተላለፉትን ሐዲስ እያየን ነበር። ከዚያም ሰለፎቻችን የሀገራችንም የሀበሻ ዑለማዎች እንዴት አይነት እንደነበሩም ትንሽ ለመጠቆም ሞክሬ ያለሁና አሳለፍነው ላይ ምናልባት እዚህ ላይ ስንረዳው ያው ለፍቶ መና ይሆናል፣ ተርቦ ተጠምቶ ብቻ ትርፉ ረሃብና ውሃ ጥም ነው ብቻ ማለት ነገ የቂያም ቀን ውጤት አልባ ምንም ክፍያ የሌለው ይሆናል ማለት እንጂ አልጾምክም ተብሎ ነገ ረመዳን ያልጾመ ሰው ነው ተብሎ ይቀጣበታል። ረመዳን ያልጾሙ ሰዎች የሚቀጡበት ቅጣት ይጠብቀዋል ማለት አይደለም። ሐሻ ወከላ። ይህን አይነት እንዳንረዳው ለማስታወስ ነው። ሌሎችም እና አቡ ሰዒድ አልኹድሪ ያስተላልፏቸው ሐዲሶች አሉ በዚህ ዙሪያ ማለት ነው። ጥቅሙ ለራሱ ብቻ ለመሆኑ ምንድነው? አቡ ሰዒድ አልኹድሪ ከነቢያችን ዓለይሂ ሰላቱ ወሰላም ይዘው ያሉት መን ሳመ ረመዳን ወዐረፈ ሑዱደሁ ወተሐፈዘ ሚማ የንበጊ ለሁ አን የተሐፈዝ ከፈረ ማ ቀብለህ። እነ ኢብኑ ሒባን ሌሎችም የዘገቡት ሐዲስ ነው። አንድ ሰው ረመዳንን አውቆ እንትን ጾሞ ወዐረፈ ሑዱደሁ ባይሆን ዳር ድንበሩን አውቆ ማለት ነው፣ መፈጸም የሚችለውን እስከ የት መሄድ የሚችለውንና መሄድ ተዛ ማለፍ የሌለበትን ነገር በሚገባ የረመዳንን መብት አውቆና ወተሐፈዘ ሚማ የንበጊ ለሁ አን የተሐፈዘ ሊጠበቀው የሚገባውን ነገር ተጠብቆ ረመዳንን የጾመ ሰው ከፈረ ማ ቀብለህ አሉ፣ ያለፈውን ወንጀል ይሰርዝለታል። ይሄ ኢንሻአላህ ወደፊትም የሚጠቀስ ስላለ እሱ ላይ የምናየው ይሆናል ኢንሻአላህ አለ እዚሁ ባብ ላይ ግን ይሄ አብሮ የተያያዘ ስለሆነ ነው የተረጎምኩት። ከፈረ ማ ቀብለህ ነው ያሉት፣ ያለፈውን ወንጀል ይሰርዝለታል። አለበለዚያ ይህንን ያላደረገ ሰው ምናልባት እንደ ሷሊሆቹ አላህ እንዲያገራላቸው እንደ ሰለፎቻችንና እንደ መሻይኾቻችን አድርጎ ካልጾመው ነገ ቂያም ቀን አልጾምኩም ተብሎ እና አንዳንድ በጣም በዚሁ ተገፋፍተው እንዲህ ከሆነማ እያሉ የሚበሉም ያው ዱርዬነቱ የሚጨምርባቸው ሰዎች ስላሉ ያ ማለት አይደለም። ልክ ተስተካክለን ያው ቅድም እንዳልኳችሁ ለዓለኩም ተተቁን ስለሆነ ያለው የአላህን ፍራቻ እንድናገኝበት ስለሆነ ጾም የተፈለገው እሱ እንዲመጣ ጥረት ማድረግ ነው። ካልተሳካ እንኳ አላህ ይጠብቀን፣ ያው ነገ የረሃብ እና የውሃ ጥም ብቻ ትርፍ እንጂ ምንዳ የለውም ማለት እንጂ ረመዳን አልጾመም ተብሎ ይቀጣል ማለት እንዳልሆነ ምናልባት አንዳንዶቻችን ከተረዳ ነው በዚህ አግባብ እንዳልሆነ ለመጠቆም ፈልጌ ነው። وعن عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم يقبل وهو صائم ويباشر وهو صائم ولكنه كان أملككم لإربيه متفق عليه لإربيه لأربيه واللفظ لمسلم وزاد في رواية في رمضان. ستنا عائشة أم المؤمنين رضي الله عنها من يلالو كان رسول الله صلى الله عليه وسلم يقبل وهو صائم. ያው ማንን ይሆናል ብለዋቸው ያው እሳቸውን እንደሆነ አንቺን ይሆናል እንጂ ሲሏቸው ሳቅ ብለው ያሉበትም አጋጣሚ አለ። ያው ይስሙ ነበር እሳቸው ጾመኛ እንደሆኑ ቀን ላይ ማለት ነው። ያው ጾም መጀመሪያና መጨረሻ አለው፣ መነሻ መድረሻ ስላለው ጾም ላይ ያሉ ቀን ላይ ይስሙ ነበረ ሚስቶቻቸውን። ወዩባሽሩ ወሆ ሳኢም እንደዚሁም ያቅፉም ነበረ ጾመኛ ሆነው ወይም ዝም ብሎ ይነካኩ ነበር ማለትም ይቻላል። ነገር ግን አሉ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ወላኪነሁ አሉ የአላህ መልእክተኛ ግን ነገር ግን አሉ ካነ አምለከኩም ሊአረቢህ አይ ሊሸህወቲህ ከሁላችሁም በላይ በጣም ስሜታቸውን የሚቆጣጠሩና በእጃቸው በቁጥጥራቸው ስር ያደረጉ ሰው ነበሩ። ማን ነው እንደሳቸው ያለው ሰው ታዲያ? ማለት ይህንን መልእክት አስተላለፉና መደበቅም ስለማይቻል ማለት ነው። ይሄ በቤት ውስጥ እነሱ ጋር የሚሰሩ ስራ ስለሆነ ይህን ያደረጉ ነበር አሉ። ግን እሳቸው ታደረጉትማ ብሎ ነፍስያውን የማያሸንፍ ሰው እንደኔ አይነቱ ወደዚህ ጉዳይ ከገባ በኋላ ወደዛው ገፋፍቶ ጾሙን የሚያበላሽበት ደረጃ እንዳይደርስ ይህን ነገር ወላኪነሁ ብለው የእሳቸውንም አቋም ምን አይነት እንደሆነ ስሜታቸውን በቁጥጥራቸው ስር ያደረጉና ማንም የማይነካቸው እንዲሆኑ ገለጹ። ሌላ እንደዚህ ያልሆነ ሰው ግን እሳቸውን እከተላለሁ ብሎ በዚህም መከተሉ ምንም አይደለም። ያው አይበቃም ብለን ሐራም ነው ብለን እንዲያንል ብቻ ከሰማ ነው ይበቃናል እንጂ አይ እንዲሁ ይሄ እሱ የሰሩትን እሰራለሁ እንዲያው በዚህ አገኝበታለሁ ብሎ በማለት ምናልባት የሚመጣውን ስለማናውቀው መጠንቀቁ ጥሩ ነው። ዞሮ ዞሮ ይህም ማድረግ ምንም ችግር እንደሌለበት ነው። ጾመኛ እንዲሆን አንድ ሰው ሚስቱን ቢስም ቢያቅፍም ምንም ችግር የለበትም። ከዛ በኋላ ግን መሄድ አንዲትም ነገር ወደ ሌላ ስሜት መሄድ የለበትም። ቅድም ያልነው ያው የመሀይም ድርጊት ስለሆነ ዋናው ነገርማ ከተተገበረ ከባድ ወንጀል ሆነ ማለት ነው። እንግዲህ እድሜ ልኩን ወራቶችን ሁሉ ቢጾም የማይመልሰው ኪሳራ ውስጥ ገባ ማለት ነው። ያችን የረመዳን ቀን እንደዛ አድርጎ ማበላሸት በጣም ከባድ ወንጀል ስለሆነ ሐዲሱ የሚያስይዘው يقتضي إباحة القبلة والمباشرة لمن يأمن على نفسه፣ ያው ራሱን በራሱ የተማመነ ሰው እንደሳቸው ነው። وترك ذلك لمن لا يأمن وهو أعدل الأقوال في هذه المسألة። ለዚያም ነው እናታችን አይሻ ጫፍ ላይ ያንን ያስቀመጡት ነው የሚሉት። ሐዲሱ የቡኻሪ የሙስሊም ነው። ቃል በቃል ግን የሙስሊም ከሳቸው የቀዳሁት ሐዲስ ነው ይላሉ። ወዛደ ሙስሊም ግን في رواية በዚህ ባሁኑ ሳይሆን በሌላ ዘገባ ከዙ ከእናታችን አይሻ በሆነ ዘገባ في رمضان የሚገርም ነው። يقبل وهو صائم في رمضان ብለው በሌላ ጾም ላይ እንኳን የለም፣ ረመዳን ጾም ላይ እያሉ ይስሙ እንደነበረና ያቅፉ እንደነበረ ነው የሚያመላክተው ሐዲሳችን። ያው እንደተነጋገር ነው ከተማመንና ምንም ሌላ ችግር ከዚህ አልፈን የምንሄደው ነገር ከሌለ ይቻላል የሚለው ነው ከሐዲሱ የምንረዳው። ግን ይህንንም ራሱ መሳም ደስ ይለኛል ወይም እፈልጋለሁ ብሎ ይህን አይደለም የኛ መሻይኾች ሳዳቱ ሱፊያ ማየት እንኳ ራሱ ልክ እንደ አጅነብይ አድርገው የሚያዩበት ሐታ ልጆቻቸውን እንኳን ቢሆን ሲያዩ ያ እርካታውና ደስታው ልጁን በሚስምበት ልጁን በሚያይበት ሰዓት ያለውን እዚህ ጾም ጋር እንዳይጋጭብን እያሉ ወራዓቸው በጣም የራቀ ነበረ ዑለማዎቻችን። ማለት እነዚህን ሁሉ ትተው ወደ እሱ ብቻ ወደ ጾማቸው እና እሱ ጋር የሚሄዱትን ስራዎች ብቻ ነበር እንትን የሚሉት። እንዲህ አይነቱን ሁሉ ትተው ነበረ። ያው የእሳቸውን ስራ አላህ ያግራልን። መራቁ ከአንድ መጥፎ ነገር አካባቢ ወደ አንድ ነገር ወደ መጥፎ ነገር የሚወስደንን ነገር መራቁ በጣም ለኛ ያዋጣል፣ ማንነታችንን ስለማናውቀው ማለት ነው ነው የሚሉት። وعن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم احتجم وهو محرم واحتجم وهو صائم رواه البخاري። ዓብዱላህ ብኑ ዓባስም رضي الله تعالى عنهما ልክ እንደ እናታችን አይሻ رضي الله عنها ያዩትን ነው የሚናገሩት። ምን ይላሉ? احتجم ነቢያችን عليه الصلاة والسلام وهو محرم ሐጅ ስራ ውስጥ እንደገቡ ወይም እንትን ዑምራ ስራ ውስጥ እንደገቡ ዋገምት ታግመዋል። واحتجم وهو صائم አብሮ የተወራ ነው ይሄ ስለ ሐጅ አሁን እዚህ እያደባለቁ ሳይሆን በአንድ ላይ ነውና ሐዲሱ የተላለፈው። ይሄ ኢንሻአላህ ወደፊት ሐጅም ላይ ይመጣል። እዚህ ላይ ግን احتجم وهو محرم واحتجم وهو صائم ጾመኛ ሆነውም ታግመዋል፣ ዋገምት ታግመዋል ነው የሚሉት። ሐዲሱ የቡኻሪ ሐዲስ ነው። ከሐዲሱ የምንረዳው ነገር ግልጽ ነገር ነው። አንድ ጾመኛ ዋገምት መታገም ይችላል የሚለውን ነው። እስቲ የዚህ ተቃራኒ የሆነ ቀጣይ ሐዲስ ስላለ እሱን እነዛ ቀጣዮቹን እናያቸውና የምንይዘውንም እዛው ላይ እንነጋገራለን ማለት ነው። وعن شداد بن أوس رضي الله تعالى عنه أن النبي صلى الله عليه وسلم أتى على رجل بالبقيع وهو يحتجم في رمضان فقال أفطر الحاجم والمحجوم رواه الخمسة إلا الترمذي وصححه أحمد وابن خزيمة وابن حبان። የሚገርም ነው። ሸዳድ እብኑ አውስ አቡ ያዕላ አልአንሳሪ ነጃሪ መደንይ ናቸው። የሐሳን ብኑ ሳቢት የወንድማቸው ልጅ በጣም ታላቅ ዓሊምና ታጋሽ የሆኑ ሰው ነበሩና ይሆ ታላቅ ሶሐቢ ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አሉ أتى على رجل بالبقيع وهو يحتجم في رمضان። በቂዑል ገርቀድ አሁን የአህሉል መዲና መካነ መቃብር ሆኖ ያው በቅቶት ታጥሮ ተከልሎ ያለ ነው። ያን ጊዜ ገርቀድ የሚባል ዛፍ ያለበት የአህሉል መዲና መካነ መቃብር ነበርና እዛ ላይ የተለያዩ ስራዎችን ይሰሩበት ነበር። ገለል ብሎ አንድ ሰው በረመዳን ዋገምት ሲታገም አጋሚ ያለው በራሱ አይደለም፣ በሱ ስር ሲያልፉ أتى ማለት ያው مر على رجل بالبقيع وهو يحتجم في رمضان እየታገመ ነውና فقال النبي عليه الصلاة والسلام ይህን ያዩ ጊዜ أفطر الحاجم والمحجوم አሉ። አጋሚውም ዋገምት የሚሰራውም ሰውዬ የሚታገመውም ሰው ሁለቱም አፍጥረዋል ብለው ተናገሩ ነው የሚሉት። አሕመድ في مسنده ሱነኑል አርበዓ ከትርሚዚ ውጭ ያሉት ሶስቱ ማለት ነው ዘግበውታል። አሕመድና እብኑ ኹዘይማ እብኑ ሒባን ሶሒህ ብለውታል ሐዲሱንም። ምን ይሻላል ታዲያ? ቅድም እዛ እንዲታገሙ ነው በተግባራቸው ያሳዩት። እዚህ ደግሞ የሚታገም ሰው ሲያዩ أفطر الحاجم والمحجوم አሉ። ሁለቱም አፍጥረዋል እያሉ ነው። ያንን የቅድሙን የእሳቸው ኻስያ እንበለው ወይስ ምንድን ነው ይሄ ነገር? አሁንም እስቲ አንድ ሐዲስ እሱን እንከታተለውና ከዚያ በኋላ ነው እንግዲህ የምንነጋገረው። وعن أنس رضي الله تعالى عنه قال أول ما كرهت الحجامة للصائم ይላሉ أن جعفر بن أبي طالب احتجم وهو صائم فمر به النبي صلى الله عليه وسلم فقال أفطر هذان ثم رخص النبي صلى الله عليه وسلم بعد في الحجامة للصائم وكان أنس يحتجم وهو صائم رواه الدارقطني وقواه. سيدنا أنس خادم رسول الله صلى الله عليه وسلم ورضي عنه من يقول أول ما كرهت الحجامة للصائم መጀመሪያ ላይ አሉ ለጾመኛ። ያው በነገራችን ላይ እየገባን እየሄደ ነው። አሁን ካልተረጉመው እንኳ የሰማነው ጊዜ ያው እንትን ናሲኽና መንሱኽ ወይም አወለል አምር ላይ የነበረና ኋላ የነበረው የተለያየ እንደሆነ እያገኘ ነው እያወቅነው ነው ያለነው። አወለ ማ ኩሪሃቲል ሒጃመቱ ሊሳኢሚ መጀመሪያ ላይ ለጾመኛ ሰውዬ ሒጃማ ክልክል በሆነበትና በተጠላበት ሰዓት አሉ አነ ጀዕፈር ብን አቢ ጣሊብን احتجم وهو صائم። እንግዲህ ቅድም ላይ አንድ ሰው ሲታገም በበቂዑል ገርቀጥ ላይ በረመዳን ሲታገም በስሩ ሲያልፉ أفطر الصائم الحاجم والمحجوم ያሉትም ጀዕፈር ብኑ አብዲላህ ነው ይባላል። ለምን እዚህ ናሲኹም መንሱኹም በአንድ ላይ ስለመጣ أن جعفر بن أبي طالب احتجم وهو صائم فمر به النبي صلى الله عليه وسلم እዛ أتى على رجل ስለሆነ مر ማለት ነው ብያለሁ። በስሩ ሲያልፉ فقال أفطر هذان ማለትም ሐጅሙም መሕጁሙም አፍጥረዋል ብለው ነበር አሉ ሰይዱና አነስ رضي الله عنه። ثم رخص النبي صلى الله عليه وسلم بعد ከዚያ ይህንን ካሉ በኋላ بعد ማለት ለነዚህ ለሁለት ሰዎች ለጀዕፈርና ለአጋሚያቸው ሁለታቸው አፍጥረዋል ካሉ በኋላ ማለት بعد في الحجامة للصائم ለጾመኛ ሰውዬ ሒጃማን ፈቅደዋል። رخص أذن ማለት ነው አግራርተዋል፣ ፈቅደዋል አሉ። وكان أنس ለዚህም ብሎ ሰይዱና አነስ يحتجم وهو صائم ጾመኛ እንዲሆኑ ይታገሙ ነበር ነው። آخر الأمرين منه صلى الله عليه وسلم እንትን ترخيص الحجامة لأمته እሳቸውማ እዛ ቅድም እንደሰማነው ሙሕሪም ሆነው ሷኢምም ሆነው ያደርጉ ነበር ነው። እና ይህን በዚህ አይነት መልኩ ሆኗል ነው መጨረሻ ላይ የሚሉት። ሐዲሱ አዳረቁጥኒ የዘገቡት ነው። ብርቱም ሐዲስ ነው፣ ምንም ድክመት የለበትም ነው ያሉት። እንደሰማችሁት እንግዲህ ይህንን ማስማማት የሚቸግር አይመስለኝም። አንዳንዶቹ أفطر الحاجم والمحجوم ማለት ብለው የሆነ ነገር የተደረገ አለ። ማለትም መጀመሪያውንም አልተከለከለም፣ ከራህ ነበር። أفطر ማለት ሙራዱ ለማፍጠር ተጋብዘዋል። ይሄኛው የሚያግመው ሰውዬ ለምንድን ነው አሉ። ባፋቸው የሆነ የሚመጠምጡት ነገር ስበው ስለሆነ የሚወጣ ደም አለና ዋገምት ማለት ይሄ መነጠቅ የሆነ ሰባራ ነገር ሲኖር ያንን ማንሳት ማለት አይደለም። በብርጭቆ እንደሚነሳው ዋገምት ማለት የሆነ የሚወጣ ደም አለ፣ ይስቡታል። ከዛ ባፋቸው ስለሆነ እየመገመጉ ስለሆነ የሚያወጡት ይሄኛው ምናልባት ሊገባበት ይችላል፣ ትንሽ አምልጦ ሊገባበት ስለሚችል ለማፍጠር ተጋብዟል። ይሄ ሰው የመንገድ ላይ ነው ያለው። ያኛውም ደግሞ ደም ሲወጣው ደሙ ሲቀንስ ያው ይዳከምና ወደ ማፍጠር ሊበላ ሊጠጣ ይችላል። ማለት ህይወቱን ለማትረፍ ሲል ያው ለማፍጠር ተጋብዘዋልና መንገድ ላይ ናቸው ማለት ነው ብለው ነበር። በግልጽ ነው በዚህ በአንድ ሐዲስ የገለጹልን። መጀመሪያማ ክልክል ነበር፣ አፍጦር ያሉት በሚገባ አፍጥረዋል ማለታቸው ነበር። ኋላ ግን ምን አሉ? ثم رخص النبي صلى الله عليه وسلم بعد في الحجامة للصائم አሉ። ያው እዛው ላይ ስለተገለጸ ወደዛ ተእዊል መሄዱ ምንም አያስፈልግም። መጀመሪያ ተከልክሎ ነበር፣ ኋላ ፈቅደዋል የሚለው በቂ ነው። ናሲኽና መንሱኽ ደግሞ በእንደዚህ ባንዲ ላይ እንደሚመጣ ያው ታችም ኪታቡል ጀናኢዝ ላይ ያሳልፈናል። እኒ ነሃይቱኩም አን ዚያረቲል ቁቡሪ አላ ፈዙሩሃ ብለው አሁን እዛው ላይ ናሲኹም መንሱኹም አንድ ሐዲስ ላይ ይመጣል። ይሄም እንደዛው ነው። ثم ረኸሱ የሚል ስላለው በዚህ አይነት መልኩ እንረዳው ነው። እና እንደ አጠቃላይ ስናየው ምንድነው ከሶስቱም ከመጀመሪያውም ከእሳቸውም ተግባር ካየነው ከሱ ጋር ማለት ነው ሒጃማ እንደሚቻል ነው የምንረዳው። አሁን አወል አምር አወል ኢስላም ላይ ስላልሆን መጨረሻ እፈቀዱበት ጊዜ ላይ ስለሆነ ያለነው ዋገምት ይቻላል ነው መታገሙ። ባይሆን ጥንቃቄ ተደርጎ እንዳይገባበት ጥንቃቄ እያደረገ እንዲያው አምልጦት እንኳን ቢገባ አበቃለት ይሄ ሰውዬ ሐጂሙ ማለት ነው አጋሚው። ያኛው ሰውዬ ደግሞ ተጠናክሮ መቼም ቢያመውና ማውጣት ቢፈልግ ነው። ከዚያ በኋላ ግን የሚሰራቸውን ነገሮች መጠንቀቅ መቻል አለበት። የሚያዳክመው ከሆነ ወደዚህ ባይሄድ ጥሩ ይሆናል እንጂ ይቻላል የሚለውን እንረዳለን። وعن عائشة رضي الله تعالى عنها أن النبي صلى الله عليه وسلم اكتحل في رمضان وهو صائم رواه ابن ماجه بإسناد ضعيف وقال الترمذي لا يصح فيه شيء. አሁንም ሴቱና አይሻ ኡሙል ሙእሚኒን ረዲየላሁ ተዓላ ዐንሃ ምን ይላሉ? አነ ነቢይ ሰለላሁ ዐለይሂ ወሰለም اكتحل في رمضان وهو صائم በረመዳን ጾመኛ እንደሆኑ ሌሊቱን ሳይሆን ቀን ላይ ማለት ነው ተኩለዋል፣ ላይናቸው ኩል አድርገዋል ነው የሚሉት። ኢብኑ ማጀህ بإسناد ضعيف ደካማ በሆነ መስመር ዘግበውታል። እንደውም ኢማሙ ትርሚዚ لا يصح فيه شيء فيه ማለት ነው في الاكتحال በረመዳን መኳል ይቻላል አይቻልም፣ ተኩለዋል አልተኳሉም በሚል ዙሪያ አንድ እንኳን ሐዲስ بسند صحيح አይሰብትም። لا يصح ማለት أي لا يثبت بسند صحيح فيه في هذا الباب ማለት በዚህ ጉዳይ ዙሪያ شيء حديث حتى አንድ እንኳ ሐዲስ ደህነኛ የሆነ በሆነ መስመር አንድም ሐዲስ አይሰብትም አይረጋገጥም አሉ። ያው ደካማ በሆኑ መስመሩ በርካታ የሆኑ ሐዲሶች አሉ በዚሁ ዙሪያ በኩሕሉ ዙሪያ ማለት ነው። ከዛ ሁሉም ተሰባስቦ ምንድነው የሚያስይዘው? መኳል እንደሚቻል ነው። ለምን በነገራችን ላይ ያው አንድ ነገር ወደ ውስጥ ከገባ የሚያስፈጥረው ክፍት በሆኑ መስመሮች ነው። አይናችን ደግሞ ክፍት ነገር ይሄ እንትን ብሎ የአይናችን ብሌን ቢታይም የተከፈተ መስሎን በዚያ ክፍት መስመር የለም። የሆነ ዘሎ የሚገባ ነገር እንደ ፊንጢጣችን ከፊት ለፊት ባለው በጆሮ በአፋችን በአፍንጫችን ያለው አይነት መስመር በፍጹም የለም። ይሄ መሳም ነው ያለው። የደም ስር ነገር የተኳለው ሁሉ በጉሮሯችን ሊገባ ይችላል። በዛ በክፍቱ መስመር ሄዶ ማለት አይደለም። የሚስብ ነገር አለና የደም ስር ስላለ በዛ ሄዶ ነው። ሐታ ቃናውን እዚህ ጉሮሮ ላይ እንኳን እና አኽ ሲል ቢያገኘውም እንኳን ኩል መኳል ይቻላል የሚል ነው። ያው የአብዛኛዎቹ ዑለማዎቻችን አቋም ያለው አይ አይቻልም፣ ይሄማ መሆን የለበትም ያሉ አሉ። እንግዲህ መቼም ከተውነውም ጥሩ አለበለዚያ ይቻላል ነው። በዚህ ዙሪያ ኩል መኳል ችግር አለው ብሎ መጨናነቅ ተከሉፍ መሆኑ ብዙ አያስፈልግም ነው የሚሉት። ይሄ ያሉበት لا يصح فيه شيء ማለት ደህነኛ የሆነ መስመር የለውም፣ ግን ተሰባስቦ ዱዕፉ በጣም ያልጠናበትም ስላለ ተጠናክሮ ለእሕቲጃጅ የሚበቃ ቀድር ደርሷል እና ኩል መኳል ምንም ችግር እንደሌለው። ለምን አሁን ቅድም ያሳየኋችሁም እና ያስታወስኳችሁ ቅያስ ክፍት በሆኑ ወደ ጀውፍ የገባ ነገር ነው እንጂ የሚጠቅምም የሚጎዳ ቢሆን እንደ አፈር ነገር አቧራ ሊገባብን ይችላል። መድኃኒት ልንውጥ እንችላለን። በክፍት እንትኖች አስበነውም ቢሆን ባናስበውም አበቃ ወደ ውስጥ ተገባ በክፍት መስመር ማለት ነው። ከዚያ ይሄ ሲባል እንግዲህ ሌሎችም በርካታ ነገሮች በየአካባቢ የሚነሱ ጥያቄዎች ይኖራሉ። እንዲያጠቃላይ ግን በደም ስር የሚገባ ጾምን አያስፈጥርም ነው። እዚህ የምናርገው በቆዳችንም ላይ በሆነ በመርፌ ነገር እንሰጠውም ምንም ነገር ይሁን በክፍት መስመር ወደ ውስጥ ያልገባ ነገር ጾም እንደማያስፈጥር ከዚህ ጋር ያው ተያያዥነት ያለው ነገር ስለሆነ ለማንሳት ነው። وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه متفق عليه. سيدنا أبو هريرة رضي الله عنه أرضاه ምንድነው የሚሉት? قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል ነው የሚሉት። من نسي وهو صائم እሱ ጾመኛ እንደሆነ ረስቶ فأكل أو شرب የበላ ወይም የጠጣ ሰው አሉ فليتم صومه ጾሙን ይሙላ ማለት መቀጠል አለበት። ከዛ ከበላም ከጠጣም በኋላ አበቃ ሊተበላሸብኝ ብሎ አሁንም ወደ ሌሎች ስራዎች ወደ መብላት መጠጣት ሌላ የሚያስፈጥሩ ነገሮች መፈጸም የለበትም። ጾሙን ይቀጥል በዛው አሉ ይሙላ። ለምን አሉ ፈኢነማ አጥዓመሁ አላህ ወሰቃህ ያበላውና ያጠጣው አላህ ብቻ ነው እንጂ ወይም አላህ አበላውና አጠጣው ነው እንጂ የሚባለው ይሄ ራሱ በላ ጠጣ ማለት አይቻልም። ረስቷልና ኒስያን ደግሞ ከኡመቶቻቸው ላይ አላህ አንስቶላቸዋል ማለትም አይያዝባቸውም ረስተው የፈጸሙት ነገር ነው። እንግዲህ ይሄ ያው ራሳችንን የምናውቀው ረስቼ እንዲያው እኮ እንደዚህ በላሁ ምናልባት ይሄን ስንሰማ ወቅቱ በጣም የሚያሰጋም ስለሆነ ነው ለማስታወስ የምፈልገው። ማለት እስከሚያስታውስበት ጊዜ ድረስ ጭራሽ እንዲያው ምንም ጾም የሚባል የሚያየውም የሚሰማውም ምንም ጾመኛ በመሆኑ ትንሽም ውልታ የለውም። ተበላ ተጠጣ በኋላ አለ እኮ በጣም ነው የሚደነግጡ ማህበረሰቦች አሉ። በልተው ጠጥተው ግን በዛው መቀጠል የለባቸውም ነው። ጾማቸው ትክክለኛ መሆኑን መረዳት መቻል አለብን መጀመሪያ። ከዚያ አላህ ነው ለምን ባሪያዬ ርቦህ ጠምቶህ ትውላለህ ብላም ጠጣም አስረስቶ ሲያበላው ምንዲህንም እከፍልሃለሁ ማለት ነው። ኢነማ ፈኢነማ አጥዓመሁ አላህ ወሰቃህ ማለት ባሪያው እንዳይጎዳበት አበላው አጠጣው፣ በቃ ክፍያህንም እከፍልሃለሁ ማለት ነው። ይሄ ጥቅሙ ይሄው ነው የመርሳት ማለት ነው። ባይሆን ትክክለኛ ምንም ነገር ትዝ ሳይለን ከዛ ደግሞ ካስታወስን በኋላ ያለውን እንዳላውጥተን የተረፈ ትንሽም ብትሆን መግባት የለባትም። ካስታወስን በኋላ እንዳለ ሲዋካችን አድርገን አፋችንን አጽድተን የበላነው የጠጣነው ነገር አሰሩ አፋችን ላይ እንዳይገኝ አጽድቶ መቀጠል ብቻ ነው። እና ይሄ አላህ በላው አጠጣው ማለት ነው። የቡኻሪ የሙስሊም ሐዲስ ነው። ምንም የሚያጠራጥር እና እንትን የምንለው ሐዲስ አይደለም። በጣም ትልቅ ሐዲስ ነው። ከረሳ ምንም ችግር እንደሌለበት ነው ከሐዲሱ የምንረዳው። ወሊልሐኪም መን አፍጠረ ፊ ረመዳን ናሲያን ፈላ ቀضاء ዐለይሂ ወላ ከፋራ ወሁወ الصحيح። እንዲያውም ለሐኪም ፊ ሙስተድረኪህ ምንድነው የሚሉት ምን ብለዋል ይላሉ ነብያችን ዓለይሂ ሰላቱ ወሰላም የሚል ነው ያለው ለሐኪም ማለት ነው። መን አፍጠረ ፊ ረመዳን በረመዳን ያፈጠረ ሰው ናሲየን ረስቶ ፈላ ቀضاء ዐለይሂ ወላ ከፋራ፣ እዚህ ላይ ቀዷእም የለበት ከፋራም የለበት። ቀዷ የሌለበት ጾሙ ስላልተበላሸ ማለት ነው። ከፋራ እሱ ጋር የተያያዘ ነው፣ ወይም ወንጀል የፈጸመ ሰው ነው ከፋራ የሚያስፈልገው። ከፋራ ማለት ያው ወንጀል መሰተሪያና መሸፈኛ መሰረዣ ማለት ስለሆነ ወሆ ሰሒህ። ሐዲሱም የሐኪምም እዛ ሙስተድረካቸው ላይ የጠቀሱት ይሄ አሁን የሰማችሁት ሐዲስም ጤነኛ ሶሒህ ሐዲስ ነው። ልክ ቡኻሪ እና ሙስሊም ላይ እንዳለው ነው። እዛ ያለው የተረዳ ነውም። እዚህ ላይ ፈላ ቀضاء ዐለይሂ ወላ ከፋራ፣ ምንም ነገር ቀዷ የለበትም አልተበላሸምና፣ ከፋራም ደግሞ ወንጀል ነገር ስላልፈጸመ ረስቶ ስለሆነ ምንም ነገር የለበትም የሚል አለ። وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من ذرعه القيء فلا قضاء عليه ومن استقاء فعليه القضاء رواه الخمسة وأعله أحمد وقوه الدارقطني. سيدنا أبو هريرة هنا من إلى رضي الله عنه أرضاه قال رسول الله صلى الله عليه وسلم من ذرعه القيء أي من غلبه القيء፣ ይሄ ማስመለስ ከቁጥጥሩ ውጭ ሆኖበት የወጣበትና ያሸነፈው ሰውዬ ፈላ ቀضاء عليه ሲያስመልሰው ማለት ነው። አንድ ሰው ያው አለ እንደዚህ አይነት ይከሰታልና ብዙ ጊዜ በሁላችንም ላይ እንደዛ አሸንፎት ተቁጥጥር ውጭ ሆኖ ካስመለሰው ቀዷ የለበትም። ይሄ ሰውዬ ጾሙ ጤነኛ ደህነኛ ነውና ጾሙ ስላልተበላሸ ማለት ነው። ይሄ እንግዲህ በዛ በሚያስመልስበት ሰዓት በሚልበት ጊዜ ወጥቶ ሲያበቃ እዛ ውስጥ አካባቢ ላይ የተመለሰ ሊኖርም ላይኖርም ይችላል። ቢያውቅም እንኳ የተመለሰ ነገር እንደዛ አሸንፎት በሚያስመልስበት ሰዓት የገባ ነገር ዘልቆና ወይም ወደ ውጭ መጥቶ ሲያበቃ የተመለሳለ ብሎ ቢያውቅም ምንም የለበትም፣ ቀዷ የለበትም። ይሄ ሲባል እንዲያው እያወቅን እንመልሰው ማለት አይደለም። ከቁጥጥር ውጭ በሆነበት ሰዓት ምንም እዚህ ላይ ተፍሲል ያደረጉት የለም። አሸንፎትና እንትን ከቁጥጥር ውጭ ሆኖ ከመጣ ፈላ ቀዷ ዐለይሂ፣ ጾሙ ደህነኛ ነውና። ወመን ኢስተቃአ ፈዐለይሂ አልቀዷ፣ ግን እሳ ሆን ብሎ እንዲህ ነክቶ ያው በህመም ምክንያት እንደዛ እያደረጉ የሚያስመልሱ ሰዎች ስላሉ በጣም ሲያሰቃያቸው በራሱ አልወጣም ሲል ዝም ዝም ያለ ነገር ሲሆን ምን ያደርጋሉ? በሆነ ነገር ነክተው የሚያስመልሱ አሉ። አመመኝ ብሎ ያስመለሰ ሰው በራሱ ጊዜ እስተቃ ሲኑቱና ታኢቱ ጦለብያ ስለሆኑ ማስመለስም በራሱ ጊዜ በተለያየ system ተጠቅሞ ያስመለሰ ሰው فعليه القضاء ጾሙ ተበላሽቷልና ቀዷ አለበት ነው። አሕመድን ጨምሮ ሱነኑል አርባዓ ዘግበውታል። وأعله أحمد ኢማሙ አሕመድ በጥናት የተደረሰ ችግር አለበት ብለዋል። وقواه الدارقطني ኢማሙ ዳረቁጥኒ እንግዲህ ዋናው ሙንተቂድ በጣም ካጣሪ ክፍሎች ውስጥ አሉ የሚባሉት በጣም አጥባቂ የሚባሉት እሳቸው ደግሞ ብርቱ ነው ብለዋል። ሐዲሱ ሚማ ነሕተጁ ቢህ ወነዕመሉ ቢህ ነው። በቃ በዚሁ ነው። አንድ ሰው ከቁጥጥር ውጭ የሆነ ነገር እንደ ቅድሙ ረስቶ እንትን ቢል እንዲያል ነው። እዚህም ላይ ካሸነፈና ከቁጥጥር ውጭ በሆነ ነገር ቢመለስም የሆነ ነገር ባይመለስም አያስፈጥርም፣ ቀዷ የለበትም ነው። ካስመለሰ ደግሞ ምንም ነገር ባይመለስ እንኳ በማስመለሱ ብቻ ያፈጥራል። ወደ ውስጥ የገባ ነገር ስለሌለ እንዴት ብዬ ነው የማፈጥረው ማለት አይችልም። አበቃ ነክቶ ታስመለሰ አበቃለት፣ ቀዷ አለበት ነው የሚሉት። ይህን በቅጡ መረዳት መቻል አለብን። የዛሬውን ደርሳችን እዚህ ላይ እናሳርፈው። በቀጣይ የምንገናኝ አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።